ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ማክሰኞ ነሐሴ 7 ቀን 2016 ዓመተ ምህረት የያዝናቸው የአሻም 7 ዜናዎች ደርሰዋል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የምክክር ኮሚሽኑ ስራ ውጤታማ እንዲሆን በትጥቅ ትግል መንግስትን እየተፋለሙ ያሉ ኃይሎች መሳተፍ እንደሚገባቸው አሻም ያነጋገረቻቸው የድሬዳዋ ተሳታፊዎች ገለጹ። መንግስት በአማራና በኦሮሚያ ክልሎች ሰላም ሰፍኗል ሲል የሰጠውን መግለጫ ሶስት የፖለቲካ ፓርቲዎች በብርቱ አወገዙ። በዛሬው ዕለት ይካሄዳል ተብሎ ለሚጠበቀው የህወሓት ጠቅላላ ጉባኤ ምርጫ ቦርድ እውቅና አልሰጥም አለ። በአሜሪካና በሳውዲ አረቢያ ሸምጋይነት የታቀደው የሱዳን ድርድር እንደሚቀጥል በሱዳን የዩናይትድ ስቴትስ ልዩ መልእክተኛ ቶም ፔሪሎ ተናገሩ። የምክክር ኮሚሽኑ ስራ ውጤታማ እንዲሆን በትጥቅ ትግል መንግስትን እየተፋለሙ ያሉ ኃይሎች መሳተፍ እንደሚገባቸው አሻም ያነጋገረቻቸው የድሬዳዋ ተሳታፊዎች ገለጹ። ይህንን ለአሻም የነገሯት የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክርና የአጀንዳ ማሰባሰብ ሂደቱን በትናንትናው ዕለት በድሬዳዋ ከተማ አስተዳደር ባስጀመረበት መድረክ የተለያዩ የህብረተሰብ ክፍሎችን ወክለው እንደተገኙ የገለጹ ተሳታፊዎች ናቸው። ኢየሩሳሌም አለሙ ከድሬዳዋ ከተማ የላከችልንን ዮሐንስ አሰፋ ያቀርበዋል።
በዚሁ በምክክርና አጀንዳ ማሰባሰብ መድረክ ላይ አሻም ያነጋገረቻቸው የተለያዩ የህብረተሰብ ክፍሎችን ወክለው የመጡ መሆናቸውን የተናገሩት ተሳታፊዎች የኮሚሽኑ ስራ የተሟላ የሚያደርገው ሰላምና ጸጥታ እክል የሚስተዋልባቸው ክልሎችና በትጥቅ እየታገሉ የሚገኙትን ማሳተፍ ተገቢ ነው ሲሉ አስተያየታቸውን ሰጥተዋል። በተለይም የኦሮሚያ፣ አማራና ትግራይ ክልሎች ሰፊ ትኩረት ሊሰጣቸው እንደሚገባ ተናግረዋል። አንድ እጅ ብቻውን አያጨበጭብም የሚሉት አስተያየት ሰጪዎቹ እነዚህን አካባቢዎች ማሳተፍ የኮሚሽኑን ስራ እየተሟላ ያደርገዋል ብለዋል።
ሀገራችን ማለት በአራቱ አቅጣጫ ያሉት ሀገራችን ሁላችንም የሀገራችን ክፍሎች አንዱ አካል ነው። እንዲሁም ከደቡብ፣ ሰሜን፣ ከምስራቅ እስከ ምዕራብ አለው ሀገራችን ክፍሎች በጠቅላላ ያካትታል ሀገራችን ማለት። ስለዚህ አሁን ሰላም የሆነበት አካባቢ ላይ ሀገራዊ ምክክር ኮሚሽኑ ግብአቶችን እየሰበሰበ ነው፣ ማለትም አጀንዳን እየሰበሰበ ነው አለው። እንዲሁም በቀጣይነት ደግሞ በአማራም እና በኦሮሚያ ክልሎችም እንደሚያደርጉት እኛም እምነት አለን። ምክንያቱም እነሱን ሳንጨምር ሀገራዊ ምክክር ኮሚሽኑ ሙሉ ነው ማለት አንችልም። ስለዚህም ሀገራዊ ምክክራችን ሙሉ ሊሆንም የሚችለው ሁላችንም ወንድም እህቶቻችን የኢትዮጵያ ስለ ኢትዮጵያ ያገባኛል የሚል አካላት በሙሉ ሲሳተፍ ሀገራዊ ምክክራችን ሙሉ የሚያስፈልገውን አጀንዳ ይዞ ቀርቧል ማለት እንችላለን። ስለዚህ ያው በሂደት ይደረጋል የምንለው ተስፋ ነው ያለን ማለት ነው።
ቁጭ ብለን ማዳመጥ ብቻ ሳይሆን መንግስት በዚህ በኩል መንቀሳቀሱ እኔ የተሻለ ነው ብዬ ነው።
መሳተፍ አለብን ስንል እንደ ሀገር ሁላቸውም መሳተፍ አለባቸው። Almost ግን ራሱ የራሱ የቻለ የውስጣዊ ችግር ሊኖር ይችላል። እሱን ደግሞ በራሱ ተነጋግሮ በማህበረሰብ በስብሰባ መቅረፍና አንድ ለማድረግ ማስቻል ይመስለኛል እንደኔ ማለት ነው።
ሶስቱ ክልል ኢትዮጵያ ውስጥ ስላሉ ማለት ነው። እነዚህ ባይሳተፉ ውጤቱ ከንቱ ነው፣ ከንቱ ልፋት ነው የሚሆነው። ስለዚህ እነሱ የሚሳተፉበትን መንገድ ግዴታ ማመቻቸት ይኖርብናል። ካለው ከጸጥታ አንጻርም ያው የተወሰነ ነገሮችን እያመቻቸ ሰላም በሚፈጠርበት ሁኔታ ሲገኝ በዛም እንትን ገብቶ የማወያየትና ይህንን እድል ተጠቃሚ እንዲሆኑ ግዴታ መደረግ ያለበት ይመስለኛል። ምክንያቱም ይሄ ካልተደረገ ግማሹ ብቻ ይሄ ያለው ሲደመር ከሰፊው ክልሎች ጋር አንድ ላይ ስንደምረው ነው ኢትዮጵያ የሚባለው ማለት ነው። ምክክሩም እንደዛ ነው የሚያምረው። ስለዚህ ይሄ ምክክር አንድ ተጨባጭ እና ጥሩ ውጤት እንዲያመጣ ሶስቱም ክልል ግዴታ የማግኘት የመሳተፍ ኦሮሚያ፣ አማራና ትግራይ እንትኖቹ ላይ ያለው እነዚህ መሳተፍ ግዴታ ይሆናል።
ኦሮሚያና አማራ ተነጥሎ እንደገና የሚደረግ ምክክር እንትን ይኖራል ብዬ አላስብም። ሁሉንም ያካተተ ለማድረግ እነዚህ ክልሎች የግድ መካተት አለባቸው ብዬ አስባለሁ። እንደገና ደግሞ ሀገራዊ ጥቅምም ስላለ ራሱ ክልሉም ይተባበራል የሚል እንትን አለኝ፣ ግምት አለኝ። እንግዲህ
መንግስትም ኮሚሽኑም የሚመለከታቸው ባለድርሻ አካላት የምንላቸው ከፍተኛ ሚና መጫወት መቻል አለባቸው። እዚህ ጋር ሌሎቹን ክልሎች ለምሳሌ ጸጥታ ችግር የሌለባቸው ሰላማዊ የሆኑ ቦታዎች ላይ ብቻ ሄደን አጀንዳ ብንለይ፣ እዛ አካባቢ ጸጥታ ጥሩ ጥሩ ጸጥታ ያለበት ቦታ ላይ ወስደን ብቻ ተወያይተን ብንጨርስ ሀገሪቱን ሀገራችንን በአጠቃላይ ሰላማዊ ሊያደርግ አይችልም።
በተመሳሳይ ትጥቅ አንግበው መንግስትን የሚፋለሙ ኃይሎች ወደ ምክክር መድረኩ እንዲመጡ ጥሪ ከማድረግ ባለፈ መንግስት ከድርድር የደረሰ ስራ መስራት እንዳለበት ተናግረዋል።
በሚችለውን እንግዲህ ከመንግስት ማለት ከኔ በላይ ነው። የሚችለውን ሁሉ መጠቀም ነው። ወደ ሰላም እንዲመለስ ማድረግ ብቻ ነው፣ ሌላ ነገር የለም። ስለዚህ ምክክሩም ይቀጥል፣ በዛም ሌላም አቅጣጫ ሌላ መንገድም ካለ መንግስት ወደ ሰላም እንዲመጡ እንዲመለሱ ማድረግ ብቻ ነው።
ኮሚሽኑ ጥሪ ማድረግ ያው ወደ ሰላም ሲመጣ ወደ ሰላም እነሱን ቀርበው ወደ ሰላም ወደ አንድነት እንዲመጡ ማድረግና ከዛ ተግባብተው በአንድነት ሲመጡ ነው ሁሉ ነገር ማስተካከል የምችው። ግን መጀመሪያ መሰባሰብና አንድነትን መፍጠር።
እነዚህ አሁን በጠመንጃ አፍ ያመኑትንም የማሳመን ስራ መስራት አለበት። እነሱን የማሳመን ስራ ከሰራ በኋላ እነዚህን አካላት አንድ ላይ አጣምሮ ከኮሚሽኑ ጋር ተወያይቶ ይህንን ነገር የማስፋፋትና የመስራት ግዴታ ይኖራል ማለት ነው።
አሁን የታጠቁ ኃይሎች ትጥቃቸውን ትቶ ለእኛ ለሀገራችን የሚበጅበት አካሄድ ሰላምና ሰላም እስከሆነ ድረስ በሰላም በመድረክ ሁላችንም አንድ ላይ ሆነን ለቀጣይ ትውልድ የሚያስፈልገው ሰላም አስቀምጠን ለመሄድ አንደኛው እነሱ ያም ወገኖቻችን ናቸው። እነሱም ወደኛ መጥቶ ተቀላቅሎ ስለ ሀገር አንድ ጠብታ ያክል ድጎማ ወይም ጥቅም እንዲያስገኝ እነሱም ያስፈልገናል። ያለ እነሱም ደግሞ እኛም ሀገራዊ ሙሉ ሀገር ነው ማለት አንችልም። ስለዚህ ለዚህ የሰላም ምህዳሩን ገዢ ፓርቲ ወይም መንግስት ይህን አካሄዱን አስተካክሎ ከዚህም በተጨማሪ ሀገራዊ ምክክር ኮሚሽንም እንደ ኮሚሽን ኃላፊነቱን ወስዶ ሰላም የሆነ መድረክ የሚፈጠርበት ሁኔታዎች ቢመቻች እነሱም ይመጣሉ ብዬ የሚያስቀምጥበት ተስፋ አለኝ።
በዚሁ ከ1000 በላይ የህብረተሰብ ክፍሎች ተወክለው ይሳተፉበታል በተባለው መድረክ መርሃ ግብሩን ያስጀመሩት ኮሚሽነር መሐመድ ድሪር ተሳታፊዎች በምክክርና በአጀንዳ ማሰባሰብ ሂደቱ ሀሳብ በማዋጣት በንቃት እንዲሳተፉ ሲሉ መልእክት አስተላልፈዋል።
የህዝባዊ ፍቅርና የሰላም መናኸሪያ የሆነችው ድሬዳዋችንም ዛሬ በይፋ ይህንን ምክክር ምዕራፍ እየጀመረች ትገኛለች። በመመካከር የማይሻር ቁስል፣ የማይፈታ ችግር አይኖርም። በከፍተኛ ሀገራዊ ኃላፊነትና ትኩረት ውይይቶቹን እንድታከናውኑ በአደራ ጭምር መልእክቴን አስተላልፋለሁ።
የድሬዳዋ ከተማ ለሚቀጥሉት 3 ተከታታይ ቀናት የወረዳ ተወካዮች የምክክርና የአጀንዳ ማሰባሰብ ሂደት እንደሚካሄድ በመግለጽ በቀጣይ ቀሪ 3 ቀናት ደግሞ የከተማ ተወካዮችና የተለያዩ የማህበራት ተወካይ ተሳታፊዎች በምክክርና አጀንዳ ማሰባሰብ ስራው እንደሚቀጥል ተገልጿል። ኮሚሽኑ ጎን ለጎን ከነሐሴ 4 ጀምሮ በሐረሪ ክልል የምክክርና የአጀንዳ ማሰባሰብ ስራውን እያከናወነ እንደሚገኝ አሻም መዘገቡ አይዘነጋም።
መንግስት በአማራና በኦሮሚያ ክልሎች ሰላም ሰፍኗል ሲል የሰጠውን መግለጫ ሶስት የፖለቲካ ፓርቲዎች በብርቱ አወገዙ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ባለፈው ቅዳሜ የሰጡትን መግለጫ ተከትሎ የኦፌኮ፣ መኢአድና እናት ፓርቲዎች ምልከታቸውን ለአሻም አጋርተዋታል። ቴዎድሮስ ፍቅሩ።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ነሐሴ 4 ቀን 2016 ዓ.ም ለመንግስት ቅርበት ላላቸው መገናኛ ብዙኃን ብቻ በሰጡት መግለጫ የኦሮሚያና አማራ ክልሎችን ጨምሮ በየትኛውም የሀገሪቱ ክፍል ከየትኛውም ጊዜ የተሻለ ሰላም ሰፍኗል ሲሉ መግለጻቸው ይታወሳል።
ሁኔታ በኢትዮጵያ ውስጥ ከየትኛውም ጊዜ የተሻለ ሰላማዊ ሁኔታ ተፈጥሯል። በዚህም ምክንያት ከምርት ተግባር ተነጥሎ የነበሩ የኦሮሚያ አካባቢዎች በተለይም አራቱ ወለጋዎች፣ የጉጂና የሸዋ አካባቢዎች ወደ ተሟላ የምርት እንቅስቃሴ እንዲገቡ ተደርጓል። በአማራ ክልል ካለፈው ክረምት ጀምሮ የተፈጠሩ ግጭቶች ሁሉን አቀፍ በሆነ ጥረት ከፍተኛ መሻሻል እንዲያሳዩ ተደርጓል። ስለሆነም በየትኛውም የአማራ ክልል አካባቢ ከምርት ተግባር የተነጠለ አካባቢ የለም። በሰሜኑ የሀገራችን አካባቢም ቢሆን የፕሪቶሪያን ስምምነት ማዕከል በማድረግ መንግስት ሁሉን አቀፍ ጥረቶች አድርጓል። በመሆኑም ከመንግስት በኩል የቀረ ይህ ነው የሚባል ነገር የለም። እነዚህ ነገሮች ተደማምረው በየትኛውም የሀገራችን ጥግ ከየትኛውም ጊዜ የተሻለ ሰላም ተረጋግጧል።
ይህን የሚኒስትሩ ብያኔ ተከትሎ ሶስት የፖለቲካ ፓርቲዎች ምልከታቸውን አጋርተዋል። የእናት ፓርቲ የህዝብ ግንኙነት ኃላፊ ዳዊት ብርሃኑ በተለይም በአማራና ኦሮሚያ ክልሎች ተጨባጭ የሆነ ሰላም እንደሌለ ገልጸው ይህ ገለጻ ነባራዊ ሁኔታን ያላገናዘበ ነው ሲሉ ተችተውታል።
እኛ ባለን ተጨባጭ መረጃዎችና እንቅስቃሴዎች ክልልም በአማራ ክልልም ተጨባጭ የሆነ ሰላም መሬት ላይ እንደሌለ ማረጋገጫዎች አሉ። ዛሬም የፌዴራል መንግስቱ በሁለቱም ክልሎች ላይ በተለያዩ ቦታዎች ጦርነቶች ይደረጋሉ፣ ውጊያዎች ይደረጋሉ። እሱ ነው በተጨባጭ ያለው እውነትና እሱን ለመሸፈን የተሄደበት ርቀትም ጥሩ ውጤት ይዞ ይመጣል ብለን አናምንም።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር ሙላቱ ገመቹ በበኩላቸው ወቅቱ እገታዎች በተንሰራፋበት፣ ሰው ከቦታ መንቀሳቀስ የተቸገረበት ነው ብለዋል።
እኛን የሚገጥመን ያው ከቦታ ወደ ቦታ መዛወር አስቸጋሪ የሆነበት፣ እንግዲህ ሰላም ነው የምትለው ህዝብ ከቦታ ወደ ቦታ እየተዘዋወረ ጉዳዮችን ሲፈጽም ነው። እንግዲህ አንዱ አስቸጋሪ ነው። ከሰሞኑ እንደምታውቁት ቅርብ ጊዜ ሰው እየታገተ በየቦታውም እየተሰወረ እንትን የሚጠየቅበት ነው እና አስቸጋሪ ሁናቴ ነው ያለው በየቦታው። እና እኛ ደግሞ እስካሁን ድረስ ከወትሮ የተሻለ አዲስ ያገኘነው ነገር የለም።
የመላው ኢትዮጵያ አንድነት ድርጅት መኢአድ ምክትል ፕሬዝዳንት ይደግ ማሩ ደግሞ ሰላም ሰፍኗል የሚለው ብያኔ ግራ ገብ ነው ብለውታል። ንጻሬውስ ከማን ጋር ነው ሲሉም ይጠይቃሉ።
አንጻራዊ የሚባለው ሰላም ከየትኛው ጋር ተነጻጽሮ እንደሆነም አንዳንዴ ግራ ይገባናል። የምንኖረው እኛ ስለሆነ ቀጠናው ላይ በምንንቀሳቀስበት ሰዓት የምናየው disturbance ለሰው ልጅ ምቹ ያልሆነ ነው። አንጻራዊ ሰላም ተብሎ የሚባለው ሰው ከኮማንድ ፖስት ወይም በሰዓት በተገደበ ሰዓት ውስጥ ሆኖ መኖር ሳይችል ሲቀር ነው። በተገደበለት ሰዓት የሰው ልጅ አይደለም ቁሳቁሶች መኪና ሳይቀር ሰዓት ተገድቦላቸው እየተንቀሳቀሱ ባለበት ሁኔታ ላይ ሰላም ነው፣ አንጻራዊ ሰላም ነው ብለው የሚሉት አንጻራዊነቱ የሚለኩት ከአዲስ አበባ ጋር ነው ወይስ ራሱን በራሱ ነው የሚለው?
ፓርቲዎቹ ምክረ ሀሳብ ብለው በሰጡት አስተያየት እንዳሉት መንግስት መሬት ላይ ያለውን እውነታ እንዲገነዘብ በሀቀኝነት ለሰላም አተኩሮ እንዲሰራ ምክረ ሀሳብ ሰጥተዋል።
አሁንም ውሃ ውጥረት አለ። እንግዲህ እሳቸው ከኔ የበለጠ information ስላላቸው ሊሆን ይችላል። ግን እኛ እስከምናውቀው ያው ከወትሮ የተለመደ የተሻሻለ የለም። መሬት ላይ ያለውን ነገር በሀቅ ተቀብሎ ይሄ መሬት ላይ ያለው መሰረታዊ ችግር በሀቀኛ ድርድር እንዴት ይፈታ የሚለው ላይ መንግስት እንደ መንግስት አትኩሮ ቢሰራ ለሀገራችን ዘላቂ ሰላም የተሻለ ውጤት ያመጣል ብለን እናምናለን። ከዛ ውጭ በሆነ መንገድ ግን መሬት ላይ የሚታየውን በተጨባጭ ያለውን ሀቅ የካደ አይነት አካሄድ ብዙ ውጤት ይዞ ይመጣል ብለን አናስብም።
በኦሮሚያ ክልል የኦሮሞ ነጻነት ሰራዊት በመንግስት አጠራር ኦነግ ሸኔ ላለፉት 5 ዓመታት፣ በአማራ ክልል ደግሞ የፋኖ ኃይሎች ከአንድ ዓመት በላይ ከመንግስት የጸጥታ ኃይሎች ጋር በትጥቅ የታገዘ ግጭት ማድረጋቸውን እንደቀጠለ ሲሆን ቢያንስ እስካሁን አንዳች ሁነኛ እልባት እንዳልተገኘለት መረጃዎች ያሳያሉ።
በዛሬው ዕለት ይካሄዳል ተብሎ ለሚጠበቀው የህወሓት ጠቅላላ ጉባኤ ምርጫ ቦርድ እውቅና አልሰጥም አለ። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት በዛሬው ዕለት ነሐሴ 7 ቀን 2016 ዓመተ ምህረት ለሚያካሂደው ጠቅላላ ጉባኤም ሆነ በጉባኤው ላይ ለሚተላለፉ ውሳኔዎች በሙሉ እውቅና እንደማይሰጥ አስታወቀ። ህወሓት ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት ለምርጫ ቦርድ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት እንደነበረባቸውም አስታውቋል። ብሔራዊ ምርጫ ቦርድ ይህንን ያስታወቀው ትናንት ሰኞ ነሐሴ 6 ቀን 2016 ዓመተ ምህረት አመሻሽ ላይ ለህወሓት በጻፈው ደብዳቤ ነው። የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ፊርማ ያረፈበት ይህ ደብዳቤ ህወሓት ጠርቶታል የተባለውን ጠቅላላ ጉባኤ የሚመለከት እንደሆነ በመግቢያው ላይ መቀመጡን አሻም ማረጋገጥ ችላለች። ይኸው ደብዳቤ ህወሓት በቦርዱ በልዩ ሁኔታ እንዲመዘገብ ከተደረገ በኋላ ከቦርዱ የህጋዊ ሰውነት ማረጋገጫ የምስክር ወረቀት እንደተሰጠው አስታውሷል። ህወሓት ይህ የምስክር ወረቀት ከደረሰው በኋላ የሚተዳደረው በ2011 ዓመተ ምህረት በወጣውና ባለፈው ግንቦት ወር በተሻሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት መሆኑንም ቦርዱ ጠቅሷል። ይሁን እንጂ የህወሓት የጽህፈት ቤት ኃላፊና የጉባኤ አዘጋጅ ኮሚቴ ሰብሳቢ ፈትለወርቅ ገብረ እግዚአብሔር የህወሓት ማዕከላዊ የቁጥጥር ኮሚሽን አባላት በጉባኤ እንዲሳተፉ በጻፉት ደብዳቤ 14ተኛው የህወሓት ጉባኤ ለዛሬ ነሐሴ 7 ቀን 2016 ዓመተ ምህረት ከጠዋቱ 3 ሰዓት ጀምሮ በመቀሌ የሰማዕታት ሐውልት አዳራሽ ይካሄዳል ይላል።
ይሁን እንጂ የድርጅቱ ማዕከላዊ የቁጥጥር ኮሚሽን ትናንት ሰኞ ባወጣው ባለ 3 ነጥብ የአቋም መግለጫ ጤናማ ያልሆነ ሂደት ውጤታማና መልካም ጉባኤ መፍጠር ስለማይችል የሚያስከትለው አደጋ የከፋ ነው በማለት ከሚካሄደው ጉባኤ ራሱን ማግለሉን አሳውቋል። በሌላ በኩልም የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የሚገኙባቸው 14 የማዕከላዊ ኮሚቴ አባላት ማን አለብኝነት የተጠናወተው ጠባብ ቡድን ያሉት አካል ጉባኤ ንድህነት በሚል መሪ ቃል ባዘጋጀው ጉባኤ እንደማይሳተፉ አስታውቀዋል። ይህ በእንዲህ እንዳለም ለአሻም ምልከታቸውን ያጋሩና ማህበራዊ መሰረታቸው በትግራይ ክልል ያደረጉ ሶስት የተቃዋሚ የፖለቲካ ፓርቲዎች የህወሓት ውስጣዊ ያሉት ክፍፍል ህዝባዊ ለማድረግ መሞከር ጦሱ ብዙ ነው ሲሉ አስጠንቅቀዋል። የሳልሳይ ወያነ ትግራይ፣ የብሔራዊ ባይቶ አባይ ትግራይ ባይቶናና የትግራይ ነጻነት ድርጅት ውናት ሊቀመናብርት ህወሓት ውስጣዊ ክፍፍሉን ህዝባዊ ለማድረግ እየታተረ ነው ሲሉ ተችተዋል። ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። በአሜሪካና በሳውዲ አረቢያ ሸምጋይነት የታቀደው የሱዳን ድርድር እንደሚቀጥል በሱዳን የዩናይትድ ስቴትስ ልዩ መልእክተኛ ቶም ፔሪሎ ተናገሩ። ይሁን እንጂ የሱዳን ጦር እስካሁን ድረስ ውሳኔውን አላሳወቀም። ናትናኤል በላይነህ።
የዩናይትድ ስቴትስ በሱዳን ልዩ መልእክተኛ የሆኑት ቶም ፔርሎ የሱዳን ጦር እስካሁን መሳተፉን ባያረጋግጥም በሱዳን ሰላም ለማስፈን የታቀደው ውይይት እንደሚቀጥል ገልጸዋል። ምስራቅ አፍሪካዊቷ ሀገር ሱዳን ባለፈው ዓመት ሚያዝያ ወር ላይ ነው በፈጣን ድጋፍ ሰጪ ኃይሎች አርኤስኤፍ እና የሀገሪቱ ጦር መካከል በተፈጠረ አለመግባባት እንዳሁኑ በመላ ሀገሪቱ ከመስፋፋቱ በፊት በመዲናይቱ ካርቱም ነበር ወደ ግልጽ ጦርነት ያመሩት። የምዕራቡ ዳርፉር ክልል ከሌሎች ክልሎች አንጻር እጅግ አስከፊ የሆኑ ጦርነቶችን ያስተናገደ ክልል ነው። በዩናይትድ ስቴትስና ሳውዲ አረቢያ ሽምግልና የታሰበው ንግግር በነገው ዕለት ይጀምራል ተብሎ ይጠበቃል። የሱዳን መንግስት ልዑካን ቡድን በሳውዲ አረቢያ የባህር ጠረፍ ከተማ ጂዳ ውስጥ ከአሜሪካ ባለስልጣናት ጋር ባለፈው ሳምንት መጨረሻ በመገኘት ወታደራዊ ኃይሉም እንዲገኝ ለማድረግ ተሞክሮ ነበር። ነገር ግን ሙከራው ያለ ውጤት ተጠናቋል።
Will move forward with every effort possible with our international partners.
ከዓለም አቀፋዊ አጋሮቻችን ጋር በመሆን በሱዳን ያለውን አስከፊ ግጭት ለማስቆም በቂ የሰብአዊ እርዳታ ለማድረስና ወደ ተግባር ለመግባት ሁሉንም አማራጮች እንጠቀማለን። ይህ ነው አሁን ላይ እየተከተልን ያለነው መንገድ። በዚህ መንገድ ነው የምንቀጥለው። እንደዚህ አይነት ውሳኔዎችን የምንወስን ከሆነም አብረን ብዙ መለወጥ እንችላለን።
የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ ግብጽና የተባበሩት አረብ ኤምሬትሶች የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል አርኤስኤፍን በጦር መሳሪያ ትደግፋላችሁ በሚል ተከሰዋል። የተባበሩት አረብ ኤምሬትስ ባለስልጣኖች ግን ክሱን ውድቅ አድርገውታል። እነዚሁ ሀገራትና ድርጅቶችም በውይይቱ ላይ በታዛቢነት ይሳተፋሉ ተብሎ ይጠበቃል።
10 ሚሊዮን የሚደርሱ ሱዳናውያን በከፋ ረሃብ ላይ ይገኛሉ። ከስዊዘርላንድ የህዝብ ብዛት የሚበልጡ ሰዎች አሁን ላይ በሱዳን ሀገር ብቻ ተፈናቃይ ወይም ስደተኛ ህዝቦች ናቸው።
በሱዳን ያለው ግጭት ሺዎችን ሲገድል በርካቶችን ለከፋ ረሃብ አጋልጧል። የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንደሚሉት ከሆነም የሱዳን ጦርም ሆነ አርኤስኤፍ አስገድዶ በመድፈርና ዘርን መሰረት ያደረገ ግድያዎች ተከሰዋል።
የሱዳን ህዝቦች መልእክት ግልጽ ነው። የዓለም አቀፉ ማህበረሰብ ከዚህም በላይ እንዲያደርግ ነው የሚጠይቁት። ዓለም አቀፉን ማህበረሰብ በሰብአዊ እርዳታ በማድረስና ግጭቶችን በማስቆም ረገድ ስራዎችን እንዲሰራ ይፈልጋሉ። እነዚያን ቀውሶች ደግሞ ከሱዳን ህዝቦች በተለያዩ ክስተቶች ውስጥ ስንሰማቸው ቆይተናል።
የሱዳን ጦርነት በዓለም ላይ ትልቁን የመፈናቀል ቀውስ ፈጥሯል። ጦርነቱ ከተጀመረበት ጊዜ አንስቶም ከ10.7 ሚሊዮን በላይ ሰዎች ቤት ንብረታቸውን ጥለው ለመሰደድ መገደዳቸውን ዓለም አቀፉ የስደተኞች ድርጅት በምህጻሩ አይኦኤም አስታውቋል። ከ2 ሚሊዮን በላይ የሚሆኑት ደግሞ የተሰደዱት ወደ አጎራባች ሀገራት መሆኑም ተሰምቷል። ዝርዝር ዘገባውን ስናዘጋጅ አልጀዚራና አፍሪካ ኒውስን በእማኝነት ተጠቅመናል።
የዛሬ ማክሰኞ ነሐሴ 7 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።